እሺ፣ ዛሬ የምንሰራው exercise 5.8 ነው። እስከ 5.7 ከ chapter 1 እስካሁን ድረስ አይተናል። አሁን የምናየው chapter 5 exercise 5.8 ነው። ሌሎቹም exercise ኦች እዚሁ ቻናል ላይ ሁሉም ከነመልሳቸው አሉ። እሱን ያላያችሁ ልጆች ካላችሁ እያንዳንዱ exercise እዚህ ቻናል ላይ ስለሚገኝ ቻናሉን subscribe በማድረግ ይህን channel subscribe አድርጋችሁ የተሰራውን መልስ ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ ጥያቄው ነው የምንሄደው። የመጀመሪያው ጥያቄ exercise 5.8 ምንድን ነው የሚለው? አወቀ took 1 hour to cut the grass in square of field side this meter. How long it take to cut the grass in square field of 120 ሜትር ነው የተባልነው። ምን ያህል ሰዓት ይፈጅበታል? 30ውን በአንድ ሰዓት ተጨረሰ። ይሄኛውን ደግሞ side ኡ 120 የሆነውን በስንት ይጨርሳል? በጣም ቀላል ጥያቄ ነው። 1 hour በአንድ ሰዓት ውስጥ ስንት ጨረሰ? In 1 hour ስንት ጨረሰ? አይዶ 30 ሜትሩን ጨረሰ። በመቶ 120ው ሜትር ነው ለመጨረስ ስንት ይፈጅበታል ነው የምንለው። Then ይህን criss cross ማካፈል ነው። Then 13 x is equal to x አለ እዚህ ጋር 13 x equal to 120፣ 120 ማለት ነው። ሜትር በሜትር ይጠፋል። Then እዚህ ጋር over 13 over 13 እናደርግና then x is equal to ይሄ በዚህ ይጠፋል። ስንት hour ይፈጅበታል? 12 ለሶስት 4 hour ይፈጅበታል ማለት ነው። ይህን አይዱ ለመጨረስ 4 ሰዓት ይፈጅበታል ማለት ነው። ይህ ቀላል ነው። በዚህ መልኩ ይሰራል። በእንትንም መስራት እንችላለን። በ side ማለት ነው። በ side መስራት እንችላለን። ይሄ ለምሳሌ እንደዚህ side ኡ ስንት ነው? 30 ቢሆን ይሄኛው ደግሞ የዚህ side ስንት ነው? 120፣ 120 ነው። 120 ይሄ በፊዚክስ ስንሰራው ነው አሁን የሰራነው። ሰላሳ የመቶ ሀያ። ስለዚህ ምንድን ነው የምናደርገው? የ factor ኡን ለማወቅ በስንት እንዳደገ ለማወቅ ማለት ነው። 30ው በስንት side አደገ የሚለውን 120 over 30 ነው የምናደርገው ማለት ነው። ይሄ በዚህ ይጠፋል። ስለዚህ scale ኣችን ratio ኣችን ስንት ይሆናል ማለት ነው? 4 to 1 ይሆናል ማለት ነው። ስለዚህ አራት ይሆናል ማለት ነው። በአራት ነው ያደገው ማለት ነው ይሄኛው። ስለዚህ በአራት ይሄ ካደገ ሰዓቱም በአራት ያድጋል ማለት ነው። ስለዚህ ይሄ አንድ ነበር፣ ይሄኛው በአራት ሲያድግ በአራት ማባዛት ነው፣ 4 hour ይወስዳል ብለን መስራት እንችላለን ማለት ነው። ወደ ሁለተኛ ጥያቄ ነው። እንዲህ አይነት ጥያቄዎች ብዙ ጊዜ entrance ላይ ይመጣሉ። በትክክል ተከታተሉ። ግልጽ አድርጌ ነው ማስረዳችሁ ማለት ነው። እንደዚህ አይነት word problem ኦች ብዙ ጊዜ entrance ላይም ማትሪክ ላይም ይመጣሉ። ስለዚህ እንስራው ማለት ነው። ሁለተኛ ጥያቄ line from the top of the cliff to the ground just pass over the top of the pole. The top of the pole is 20 meter high። ስለዚህ አሁን የ pole ኡ ቁመት 20 እንደሆነ እዚህ ጋር እየነገረ ነው ማለት ነው። The line meet the ground at the point of 50 meter from the base of the pole. The base of the pole የ pole ኡ መሰረት ማለት መሬት ላይ ያለው ማለት ነው። የ pole ኡ መሰረት መሬት ላይ ያለው ማለት ነው። If it is 120 meter away from this point to the base of the cliff, how high the cliff ነው የተባለው። ይሄ ለምሳሌ እቺ line ይሄ of the cliff ወይ ደግሞ የእንትኑ ቁመት ነው ማለት ነው። የተራራው ቁመት ይሁን የተራራው ሳይሆን የገደሉ ጫፍ ማለት ነው። Then ይሄ ጉድጓድ እዚህ ጋር ደግሞ አንድ pole አለን ማለት ነው። የ pole ኡ ቁመት top ኡ ስንት ነው ተብለናል? የ pole ኡ ቁመት 20 ነው። Top the pole 20 ሜትር ነው ማለት high ነው። ስለዚህ እቺ 20 ትሆናለች ማለት ነው። 20 ከ base ኡ ከመሬቱ base አንስተን እስከ 15 ሜትር ብንሄድ the line meet the ground at the point of 50 meter from the base of the pole። ስለዚህ ከ base ኡ ይሄኛው የምንሰጠው ማለት ነው። The line meet the ground at point of 50 meter from the base of the pole ማለት ነው። ይሄ ከ pole ኡ 15 ሜትር ወደዛ እንሄዳለን ማለት ነው። 15 ሜትር ነው ይሄ የተሰጠን ማለት ነው። 15 ሜትር ነው። ከዚህኛው አሁን ካለንበት ደግሞ እስከ cliff ኡ ድረስ ያለው ስንት ነው ተባለን? 120 ነው ማለት ነው። 120 ሜትር ነው ይሄ ጠቅላላ ማለት ነው። ምክንያቱም if it is 120 meter away from this point፣ አሁን ካለንበት እዚህ 15 ሜትር ለክተናል። The base of the cliff, how high the cliff ነው የተባልነው ማለት ነው። ስለዚህ እንደዚህ የተሰጠን ይሄ ነው ማለት ነው። አሁን እኛ ለመስራት ወደ triangle እንዲቀየርልን ስለምንፈልግ እንዲህ line ፓይታጎረሱን እንሰራለን ማለት ነው። ይሄ A B C፣ ይሄኛው ደግሞ D E ቢሆን E የዚህ ቁመት 20 ነው ብለናል ቅድም፣ 20 ነው። ይሄ ያችኛዋን እናጥፋትና 20 20 ነው ብለናል። ይሄ ቅድም okay የ pole ኡ ቁመት 20 ነው፣ 20 ነው ማለት ነው። አሁን የተጠየቅነው የ if it is ምንድን ነው የተጠየቅነው? How high the cliff፣ የገደሉ ቁመት ከመሬት ምን ያህል ይሆናል ነው የተጠየቅነው ማለት ነው። ስለዚህ አሁን ቀጥታ ይሄን ለመስራት ምንድን ነው የምናደርገው? ይሄ ተሰጥቶናል፣ ከዚህ እስከዚህ ያለው ሙሉ ማለት ነው። ስለዚህ በ scale ኡን ነው መጀመሪያ ማግኘት፣ ratio ን ማግኘት አለብን ማለት ነው። ስለዚህ የዚህ corresponding line ይቺ pole ኧ ነች ማለት ነው። ስለዚህ x over 20 is equal to የዚህኛው ደግሞ የዚህ ከ C B ድረስ ያለው እና ይሄ እስከ E ያለው corresponding line ኑ ማን ነው? ይሄኛው ነው ማለት ነው። ይሄ CB over EB ነው የሚሆነው ማለት ነው። ስለዚህ CB 120 ነው። 120 over EC corresponding line ኑ 15። Then criss cross ማድረግ እንችላለን ወይ ደግሞ scale ኡን አውጥተን x ቦታ ስንት ብንጨምር ነው ከ120 over 15ኛ ጋር እኩል የሚሆነው? ስለዚህ ይሄ 15 x is equal to ሁለት ሲባዛ 12 ስንት ነው? 24 ነው። ስለዚህ ሁለት ዜሮ እዚህ ጋር መጨመር ነው ማለት እዚህ ጋር x አለን over 15 over 15 እናደርጋለን። Then x is equal to አንድ 2400 ሲካፈል ለ15 እናደርገው 160 ይመጣል ማለት ነው። 160 ሜትር ይሆናል ማለት ነው የ cliff ኡ ቁመት ማለት ነው። በዚህ መልኩ ይሰራል። ወደ ቀጣዩ ነው የምንሄደው። ወደ ቀጣዩ ከመሄዳችን በፊት ግን እዚህኛው ላይ ጥያቄ ካላችሁ ጥያቄያችሁን comment ላይ አስቀምጡልኝ፣ መልሱን ይዤ እመለሳለሁ። ወደ ሶስተኛው ነው የምንሄደው። ሶስተኛ ላይ የተሰጠን ምንድን ነው? A tree cast shadow of tree cast shadow of 30 meter. At the same time 10 pole cast shadow of 12 meter. Find the height of the tree ነው የተባለው እዚህ ላይ ማለት ነው። ስለዚህ አሁን እዚህ ጋር አንድ tree አለ። ይሄ tree ጥላው ስንት ሆነልን? የዚህ tree ጥላው ስንት ነው? የዚህ tree ጥላው ስንት ሆነ? 30 ሜትር ሆነ። 30 ሜትር። ሌላ pole ደግሞ እዚህ ጋር አለ። የ pole ኡ ደግሞ አጭር ነው። ውስጥ ስንት ሜትር ነው? 10 ሜትር። ሜትሩ የዚህ ስንት ረዘመ? የዚህኛው የ pole ኡ ጥላ ደግሞ ስንት ሆነ? 12 ሜትር ሆነ። 12 ሜትር ሆነ ማለት ነው። 12 ሜትር ሆነ ማለት ነው። 12 ሜትር ሆነ ማለት ነው። ይህንን ፓይታጎረስን hypotenuse ኡን እንዲህ ከሰራን በኋላ አሁን የምንፈልገው የዚህኛውን ጥላ ነው ማለት ነው። የዚህኛውን length ኡ ስንት ቢሆን ነው 30 የሚሆነው የሚለውን ነው ማለት ነው የምንፈልገው። ስለዚህ እንዲህ አድርገን ካወጣን በኋላ፣ የዚህን ጥያቄ እንዲህ አድርገን ካወጣን በኋላ የተጠየቅነው የዚህን ቁመት ነው ማለት ነው። የ tree ውን የ pole ኡ ይሄናል 12 ሜትር ጥላ አለው። የዚህኛው ደግሞ 30 ሜትር ጥላ አለው። 30 ሜትር ጥላ ያለው ይህን ስንት ይሆናል? ይህንን በ corresponding ወይ ደግሞ በ similarity ስንሰራው ይሄ የዚህ pole ቁመት ስንት ነው? 10 ነው። ስለዚህ x over 10 የ x corresponding ይሄ ነው pole ኡ ነው ማለት ነው። Is equal to የዚህኛው ደግሞ የ30 corresponding 12 ነው። ስለዚህ criss cross ስናደርግ ስንት ይሆናል? 12 x is equal to 10 ሲባዛ 30 300፣ then x ስንት ይሆናል ማለት ነው? 300 ለ12 ስናካፍል 25 ሜትር ነው ማለት ነው። ስለዚህ የዚህ ቁመት 25 ነው ማለት ነው። በሌላ መልኩ መስራት እንችላለን። ይህንን በምን መስራት እንችላለን? በሌላ መልኩ ስንሰራው እንዴት እንሰራለን? በሌላ ይሄ 30 ሜትር ነው። በፊዚክስ ስንሰራው ደግሞ 10 ሜትሩ፣ 10 ሜትር pole 10 ሜትሩ 12 ሜትር ጥላ ካለው x ሜትሩ ደግሞ እዚህ ጋር x የዚህ ቁመት ማለት ነው 30 ሜትር ይኖረዋል። 30 ሜትር ጥላ ይኖረዋል ማለት ነው። ስለዚህ criss cross ስናደርግለት፣ criss cross ስናደርግ ይህንን የምናገኛለን። ይቅርታ ላጥፋ ብዬ ነው። ስለዚህ criss cross ስናባዛ 300 ይሆናል። 300 እኩል ይሆናል x ሲባዛ 12 x፣ then x is equal to 300ን አሁንም ለ12 ስለሆነ የምናካፍለው 25 ሜትር ይሆናል ማለት ነው። ስለዚህ በሁለቱም ስንሰራው አንድ አይነት መልስ ነው ማለት ነው የምናገኘው። Exercise 5.8 በዚህ መልኩ ሰርተነዋል። ሶስት ጥያቄ ብቻ ነው ያለው፣ ሶስቱንም ሰርተናል። እዚህ ላይ ያልገባችሁ ጥያቄ ካለ ጥያቄያችሁን ቻናሉን subscribe በማድረግ ጥያቄያችሁን comment ላይ አስቀምጡልኝ። ቀጣይ exercise 5.9 ነው የምንሰራው ሌላ ቀን። እዚህ ላይ ግን ማንኛውም ያልገባችሁ ጥያቄ ካለ ጥያቄያችሁን በ comment ጠይቁኝ፣ መልሳለሁ ማለት ነው። እንዲሁም entrance exam ላይ መጥቶ ከዚህ በፊት አልሰራ ያላችሁ ጥያቄ ካለ ጥያቄውን comment ላይ ጻፉልኝ፣ መልሱን ይመለሳለሁ ማለት ነው። ለዛሬ ይበቃናል። ይህን ይመስላል። አመሰግናለሁ። መልካም ጊዜ።